ትኩረቷን ለኢየሱስ የሰጠችው ሰላም ሂጂ፣ ኃጢአትሽ ተሰርዮልሻል። ኢየሱስን ስለጋበዝሽው ብቻ አይደለም። ምንድን ነው ትኩረት ሰጥተሽዋል ሲያናግርሽ? ኢየሱስን በጸሎት ስለጋበዝሽው ብቻ አይደለም። ጌታ ሆይ ጌታ ሆይ ስላልሽው ብቻ አይደለም። በጸሎት ስፍራ ጌታ ሆይ ድረስልኝ ስላልሽው ብቻ አይደለም። ሲመጣ ትሰሚዋለሽ፣ ሲመጣ ታስተናግጂዋለሽ ነው። ብቻሽን ነው የምትለፈልፊው። ቻው፣ በሰላም አልከኝ፣ በሰላም አሳድረኝ። እሱ ሊነግርሽ እንዲህ ብሎ ሲመጣስ ትኩረት ትሰጪዋለሽ? ተይ ያለሽን ነገር ትኩረት ትሰጪዋለሽ? አታርጊ ያለሽን ነገር ትኩረት ትሰጪዋለሽ? አርጊ ያለሽንስ ነገር ትኩረት ትሰጪዋለሽ? አምጪ ያለሽንስ ነገር ትኩረት ትሰጪዋለሽ? ማርያም ጋር እኮ መጥቶ አምጪ፣ ድንግል ነሽ? አዎ፣ ትጸንሻለሽ። ድንግል የለ ምን የለ እጮኛ አለሽ? አዎ፣ በቃ እጮኛ ምንም አይደለም አሁን የሚያስፈልገው እጮኛ በኋላ ይደርሳል። አሁን ግን በድንግልናሽ ትወልጃለሽ። አምጪ ሴትነትሽ። ድንግል ነሽ? አዎ፣ አምጪ ሴትነትሽ፣ አምጪ ድንግልናሽ። Come on። ይህ እንዴት ሊሆን ይችላል? ተደርጎ አያውቅም ከዚህ በፊት። እሺ እንደ ቃል ይሁንልኝ፣ አሜን። Okay፣ እንግዲያውስ መድኃኒት ከአንቺ ውስጥ ይወጣል አላት። ትኩረት ለማ ለጠየቃት ጌታ፣ ለማ መልአኩን ለላከላት ጌታ። መልአኩ ገብርኤል ወደ እሷ ሲላክ ትኩረት የሰጠች እቺ ማርያም። መላእክቶች ወደ አንቺ ሲላኩ፣ በሰው መልክ ሲላኩ፣ ማንም ሚላክ፣ ገብርኤልም ሚላክ ማለት ሚካኤል ሚላክ፣ ሰው ሚላክ አይመለከተኝም። የተላከው ሰው ጋር ግን ትኩረት አለሽ ወይ? ትኩረት አለሽ? የተላከልሽ ሰው ጋር ትኩረት አለሽ? እግዚአብሔር ሰዎችን ይልካል። አሜን ብሎ ለተቀበለ ሰው እግዚአብሔር ሰዎችን ይልካል። እግዚአብሔር መላእክቶችን ይልካል። እግዚአብሔር ወደ እናንተ መላክ የሚገባውን ይልካል። ትኩረት አድርጋችሁ ተቀበሉ፣ አስተናግዱት። አብርሃም መላእክቶቹን እንዳስተናገደ፣ ሰራፕቷ ሴት ኤልያስን እንዳስተናገደች፣ አሜን። እቺ ኃጢአተኛ ሴት ኢየሱስን እንዳስተናገደች አስተናግዱ። ሁሉም አገልጋዮች ናቸው፣ እንዳትረሱት። ሉቃስ 19 ከ1 እስከ 9። እዚህ ጋር ማንን መሰላችሁ የምናየው? ዘኪዎስን ነው የምናየው። ኢየሱስ ክርስቶስ በዚህ ጋር እያለፈ ነው ተባለ አለ። ባለሀብት ነው፣ by the way ቀራጭ ነው፣ ባለሀብት ነው። የሆነ ጥያቄ ሊጠይቅ እንትንም ስጠኝ እንትንም ስጠኝ ሊል እንዳይመስልሽ። የመጣው ኢየሱስ ነው። So focus ያስፈልገዋል። ምን ያስፈልገዋል? ትኩረት ያስፈልገዋል። አሁን እኔ ሳየው ራሴ አጭር ነኝ። በቃ ራሳችሁን የምትመዝኑበት ነገር አለ። አዎ እንደ ዘኪዎስ አጭር ነኝ፣ ኃጢአተኛ ነኝ፣ የሆነ ነገር ነኝ፣ የሆነ ነገር ነኝ፣ የሆነ ነገር ነኝ። ቅድም እንዳለው ዳዊት እኔንማ እንዴት ኃጢአተኛ፣ በጣም እኮ ኃጢአተኛ እንዴት ይቅር ይለኛል ነኝ ነኝ የምትሉት አለ። አዎ። ዘኪዎስ እንዲህ አለ፣ አጭር ነኝ። So አሁን let's fix it አለ። እኔ ትኩረት ስላደረገ ነው አሁን ያንንም ያደረገው። ያንን የመሰለ የተከበረ ባለ ሀብት፣ ያንን የመሰለ የተከበረ ባለ ሀብት ዛፍ ላይ ተንጠልጥሎ እንደ ሕፃን ልጅ አስባችሁታል? የመጣው ኢየሱስ ነው። ዝም አይባልም። ዛፍ አይደለም ሰማይ ላይ መወጣት አለበት። አሁን የሚያልፈው ኢየሱስ ነው። ዝም አይባልም። ትኩረት እያንዳንዳቸው አገልጋዮቻቸው ላይ ትኩረት ሲያደርጉ እያንዳንዳቸው ሰጥተዋቸው ነው የሄዱት። ልብ በሉ፣ ሰጥተዋቸው ነው የሄዱት። ልብ በሉ፣ ተጠቅመው ነው የሄዱት። ልብ በሉ፣ focus አድርጉ። Focus። ዛፍ ላይ ተንጠልጥሎ ወጣ። ከላይ ሆነ ሁሉም ረጃጅሞች ስለሆኑ ስለማይታይ እኔ ማየት እፈልጋለሁ፣ ማየት እፈልጋለሁ። ኢየሱስ በዚህ አልፎ ሳላይ በፍጹም አለ አየዋለሁ እንዲህ ብሎ እሱ ጋር ሲደርስ ኢየሱስ ዛፍ ላይ ስለወጣ አይደለም ያየው። ምን ውስጥም ብትሆኝ ኢየሱስ ያይሻል። ምን ውስጥም ብትሆን ኢየሱስ ያይሃል። ዛፍ ላይ ስለወጣ እንዳይመስልሽ ያየው። ትኩረት አሰጣጡ የልብ መነሻ ሀሳቡ ነው እንዲያየው ያደረገው።
እንደውም ዛፍ ላይ የወጣ ሰው እኮ አይታይም። ምክንያቱም ከኛ በላይ ነው ዛፍ። አጠገብ ያለውን ሰው ነው የምታየው እኮ አይደል እንዴ? ኢየሱስ ግን የልብ መነሻ ሀሳብን የሚመረምር ነው። የምታደርጊበትን የመነሻ ሀሳብ ያውቃል። የልብ መነሻ ሀሳብሽን ያውቃል፣ ይመረምራል። ስለዚህ ምን አደረገ? ዘኬዎስ አለ ዛሬ ባንተ ቤት ራት እበላለሁ። ወገኖቼ ራት ዝም ብሎ አይደለም የሚበላ ብቻ አይደለም። ኢየሱስ ራት ካለዛ ይቆያል፣ ይዘገያል። ቁርስ ከሆነ ነው በላ በላ ተደርጎ የሚኬደው። እራት ከተባለ ይዘገያል፣ ይቆያል፣ ጊዜ ይወሰድበታል። ቀን ቀን እሱ ስራ አለበት። አጋንንትን ያስወጣል፣ ወንጌልን ይሰብካል፣ ያስተምራል። እንደምታውቁት ነው አይደለ? እየሰበከ እያስተማረ ድውያን እየፈወሰ በአጋንንት ስራት ይዞ ነፃ እያወጣ ዞረ ነው የሚለው። እሱ ስራ አለበት። ቀን ቀን ሲጀመር እንደዛ እያደረገ ነው ያገኘው ራሱ ማለት ነው። ስለዚህ ማታ ምንድን ነው እርፍ ይላል። ከዛ በኋላ ወደ አባቱ ወደ ተራራ ደግሞ ይጸልያል ማለት ነው። ሌሊት ሌሊት ይጸልያል። ሰው እራት ከተባለ normal አይደለም፣ ቆየት ሊል ነው፣ ዘግየት ሊል ነው ቤቱ። አስበሻል? ኢየሱስ መጥቶ ቤትሽ ዘግይቶ እልፍ እንኳን ካለ ጠረኑ ራሱ ህይወትሽን ዘመን ነው የሚቀያይረው ማለት መጥቶ ይቆያል። ማጋ ዘኪዎስ ጋር ለምን እራት በላለሁ። ኢየሱስ ራሱን ነው የጋበዘው ዘኪዎስ ቤት። ምክንያቱም እንደዛ የሚያደርግ አገባበዝ ልብ አለው ዘኪዎስ። ስለዚህ ራሱን ነው የጋበዘው ኢየሱስ። By the way ያኛው ጋብዞት ነው የተወው። እዚህ ጋር ደግሞ ራሱ ኢየሱስ ነው ራሱን የጋበዘው። የት? ዘኪዎስ ቤት። ያኛው ፈሪሳዊ ጋብዞት ረሳው፣ ጭራሽ በልቡ አማው። እዚህ ግን ኢየሱስ ራሱን ነው የጋበዘው ዘኪዎስ ቤት። ለምን? የልቡ መነሻ ሀሳቡ ኢየሱስን ለማየት ያደረገበት ጥረት ትኩረቱ normal የሚታለፍ አይደለም። እንኳን ጋብዘሽው አይደለም እኮ ራሱን ይጋብዛል ኢየሱስ አንቺ ቤት። ራሱ ይመጣል ኢየሱስ አንተ ቤት። ራሱ ይመጣል ኢየሱስ ዛሬ አንቺ ቤት ነው ራት በላይ። In Jesus name ምሽታችሁ የተባረከ ይሁን በክርስቶስ ኢየሱስ መገኘት። In Jesus name morning ኣችሁ በክርስቶስ ኢየሱስ መገኘት የተባረከ ይሁን። በመገኘቱ ያጥለቅልቃችሁ፣ በህልውናው ያጥለቅልቃችሁ። እግዚአብሔር አምላክ በሀለወቱ ቤታችሁን ይሙላው፣ በሀለወቱ ጤንነታችሁን ይሙላው፣ በሀለወቱ መረዳታችሁን ይሙላው፣ በሀለወቱ ልጆቻችሁን ይሙላ፣ በሀለወቱ ትዳራችሁን ይሙላ፣ በሀለወቱ አገልግሎታችሁን ይሙላው። In Jesus name። ትኩረት ለሚገባው ትኩረት። ይህ ስብከት ከልባችሁ የሚጠፋ አይመስለኝም። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር ሊያቀብላችሁ የወደደውን ነው ቀኑን ሙሉ ሲያስተምረኝ የዋለው። ጽፌ ያስቀመጥኩትን አይደለም አምጥቼ ቀኑን ሙሉ አስተምሮኝ ጨርሶ አስተምሪያቸው ብሎ የላከኝን ነው የምነግራችሁ። ማታ ሳፋራ ዲያና ምሽታችሁ በመገኘቱ ይባረክ። እንቅልፋችሁ ውስጥ በመገኘቱ ይባርካችሁ። ስራችሁ ቦታ በመገኘቱ ይባርካችሁ። ፋይናንሳችሁ ላይ በመገኘቱ፣ ጤንነታችሁ ላይ በመገኘቱ፣ ትዳራችሁ ላይ በመገኘቱ፣ ልጆቻችሁ ላይ በመገኘቱ፣ አገልግሎታችሁ ላይ በመገኘቱ presence ኡን ይሸልማችሁ። In Jesus name, the presence of God, Almighty God. Thank you, Holy Spirit. Thank you, Holy Spirit. Thank you, Holy Spirit. በመገኘት ከኔ ጋር ስላለ አመሰግናለሁ። በመገኘት ከኔ ጋር ስላለ አመሰግናለሁ። በመገኘቱ ከእናንተ ጋር ይሁን። በመገኘቱ ከእናንተ ጋር ይሁን። እኔ ምንም አልላችሁም። የሽልማቶች ሁሉ ሽልማት የእግዚአብሔር መገኘት ነው። ክብር ለመንፈስ ቅዱስ። በመገኘቱ ይሸልማችሁ።
ጊዜ ለመቆጠብ አናነባቸውም እንትኖቹን፣ እናንተ አንብቧቸው። ሉቃስ 19 ከ1 እስከ 9 ዘኬዎስ ቤት እንዴት እንደተገኘ፣ ዛፍ ላይ ወጣ። ከዛ ዛሬ አንተ ቤት ራት እበላለሁ አለ። ከዛ በኋላ ኢየሱስ አንቺ ቤት መጥቶ በልቶ ኃጢአት ከአንቺ ጋር ሊቆይ፣ ችግር ከአንቺ ጋር ሊቆይ፣ በሽታ ከአንቺ ጋር ሊቆይ፣ ማጣት ከአንቺ ጋር ሊቆይ፣ የሆነ ተራራ ከአንቺ ጋር ሊቆይ no አለ። አወጣ። በቀራጭነት ያጠራቀመውን ያንን ቆሻሻ አውጥቼ እሰጣለሁ። ማንም አላለውም እኮ፣ ኢየሱስ ነዋ የገባው። ኢየሱስ ከገባ ምናምንቴ ከአንቺ ቤት ውልቅ ብሎ ይወጣል። ኢየሱስ ከገባ የሆነ ቁሻንቁሽ ነገር ከቤትሽ ይወጣል። የሆነ ቁሻንቁሽ ኑሮ ዘይቤ ከህይወትሽ ይወጣል። የሆነ ቁሻንቁሽ character ከህይወትሽ ላይ ይወጣል። ወደሽና ፈቅደሽ ነው የምታስወጪው። ወዶና ፈቅዶ በቃኝ የሰው ገንዘብ፣ በቃኝ ቀራጭነት፣ በቃኝ፣ እንደውም ያለኝን ሁሉ ለድሆች እሰጣለሁ አለ። ማንም ኢየሱስ እንዲህ ነው አላለው። አንተ ቀራጭ አላለው። አንተ ኃጢአተኛ አላለው። አንተ እንደዚህ አላለው። አንተ እንደዛ አላለው። አልፈረደበት፣ አላወጣ፣ አላወረደ፣ አልተናገረ። እንደውም አንተ ቤት ነው ራት የምበላው ብሎ እርፍ ሲያደርገው፣ ያም ደግሞ ከኃጢአቱ ከችግሩ ከሚያደርጋቸው ነገሮች እርፍ አለ። አወጣና ያለውን ሁሉ እያወጣ ሰጠ። መክፈል ያለበትን ከፈለ። ያለውን ነገር ሁሉ ሰጣጠና ጽድቅና ቅድስና ቤቴ ገብቷል። በቃ ራሱ ጽድቅ የሆነው ኢየሱስ ነው የገባው። ራሱ ቅድስና ነው እየገባው። ጥበባችን፣ ጽድቃችን፣ ቅድስናችን አይለውም ኢየሱስ። ጽድቅ ገብቶ ከኃጢአት ጋር ይኖራል እንዴ? ቅድስና ገብቶ ከኃጢአት ጋር ይኖራል እንዴ? ጥበብ ገብቶ ከሞኝነት ጋር ይኖራል እንዴ? አይኖርም። አውጥተሽ ትጥያለሽ። አንቺ ፈልገሽ ታግለሽ አይደለም፣ እራሱ ይወጣል። ራስሽ እያወጣሽ ትሰጫለሽ። ያላስፈላጊ አላስፈላጊ ማንነትሽን፣ አላስፈላጊ ነገርሽን አውጥተሽ ትሰጫለሽ። በሽታም ራሱ መንገድ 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 እያለ ይወጣል። ማጣት ራሱ መንገድ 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 እያለ ይወጣል። ኃጢአት ራሱ መንገድ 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 እያለ ይወጣል። ከቤትሽ ውልቅ ብሎ ጽድትና ንጽት ያለ ቤት። ሃልቨርዲነሞስ ከቫልዲና አንተረቫንዶራቫ አዲነሽ ኪቫልዶ ብራሶታ። ትኩረት የሰጠነው ነገር ያከብረናል። ትኩረቱን ሰጠ። ሀብቴ፣ ንብረቴ፣ ተከባሪነቴ አላለም። ዛፍ ላይ ወጣ እንደ ሕፃን ልጅ። ያ ትኩረት የሰጠው ጌታ ቤቱ ገባ። ቤቱ ገብቶ ከማንነቱ ጋር አልቀጠለም። ያቺ ኃጢአተኛ መጣች፣ ከማንነቷ ጋር አልቀጠለችም። ያቺ ያጣችው የሰራፕታ ሴት ከማጣቷ ጋር አልቀጠለችም። ያ ልጅ ያጣው አብርሃም ልጅ ከማጣቱ ጋር አብሮ አልቀጠለም። ምን focus on him, focus on the word of God, focus on his spirit, focus on his presence። ሊያናግርሽ ሲፈልግ ዝም ብለሽ ቲቪ ላይ አትቀመጭ። ብድግ በይና ወደ መሰዊያ ግቢ። ሊያናግርሽ ሲፈልግ ዝም ብለሽ social media ላይ አትቀመጥ። ዝጊና switch off አድርጊና መሰዊያሽ ላይ ተገኚ። እንቅልፍ እንቅልፍ ሲልሽ ቀዝቀዛ ውሃ ውስጥ ተነከሪና መሰዊያሽ ላይ ተገኚ። Turning point ያደርግልሻል። ህይወትሽን upside down ይገለብጠዋል። የዛን ጊዜ ያልሰማሽው ጌታ ግን የሆነ ቀን ዋጋ ያስከፍላል። ውዴ ያለች እኮ በአንኳኳ ሰዓት ተኝታለች፣ ልብሷን አውልቃለች፣ አልከፈተችለትም። በኋላ ከሄደ በኋላ አፋልጉኝ ገባች፣ ያዙ ይልቀቁኝ ገባች። አንኳኩቶ ነበር ውዴ አለች፣ ፈልጎኝ ነበር ውዴ አለች፣ ክፈችልኝ ብሎኝ ነበር ውዴ አለች። እኔ ግን ስዘናጋ አመለጠኝ አለች። በኢየሱስ ክርስቶስ ስም ይሄ በዘመናችሁ አይሁንባችሁ። ውድሽ መጥቶ ሊያወራሽ ሲፈልግ whisper ሲያደርግ ጥቂት ትንሽ የምትመስል ሹክ ሲልሽ አቤት ብለሽ ተነሺ፣ ንቂ፣ እግዚአብሔርን ስሚ። ንቃ፣ እግዚአብሔርን ስማ። አትዘናጉ። ዝንጉ ጴንጤ አትሁኑ። የእሁድ እሁድ ጴንጤ አትሁኑ። ከሆነ ፓስተር ብቻ የምትሰሚ ጴንጤ አትሁኚ። ከሆነ prophet ብቻ የምትሰሚ ጴንጤ አትሁኚ። ከራሱ ከእግዚአብሔር የመስማት መብት ተሰጥቶሻል። በጎቼ ድምፄን ይሰማሉ።
ሰምተውም ይከተሉኛል ተብሎ ተጽፏል። ፓስተሮቼ ብቻ ይላል እንዴ? ነቢያቶቼ ብቻ ይላል እንዴ? Apostle ኦቼ ብቻ ይላል እንዴ? አስተማሪዎቼ ብቻ ይላል እንዴ? ወንጌላውያኖቼ ብቻ ይላል እንዴ? በጎቼ እኮ የሚል ስልጣን ተሰጥቶሻል። ድምፅ የመስሚያ ጆሮ፣ ድምፅ የመስሚያ ልብ፣ ድምፅ የመስሚያ ቃል ተሰጥቶሻል። ምንድን ነው ያልተሰጠሽ? ድምፅ የመስሚያ መንፈስ ተሰጥቶሻል። አብ፣ ወልድ፣ መንፈስ ቅዱስ ተመካክረው አንቺ ውስጥ ሊያድሩ መጥቷል። እግዚአብሔር መለኮት ተሸክመሽ ነው የምትንቀሳቀሹ። ተራ ሴት አይደለሽም። እግዚአብሔር ማደሪያው ያደረገሽ የመንፈስ ቅዱስ ማደሪያ እኮ ነሽ። ማን ነው ተራ ሴት ነሽ ያለሽ? ማን ነው ተራ ወንድ ነህ ያለ? ማን ነገረ? ማን ነው የነገረሽ? ማን ነው አንቺ ተራ ነሽ ያለሽ? ማን ነው አንቺን ያሳነሰሽ? Account ሽን ያሳነሰሽ? ኢኮኖሚሽን ያሳነሰሽ? የተወለድሽበት ቦታን ያሳነሰሽ? ያለሽበት ሀገርን ያሳነሰሽ? ማን ነው ያሳነሰሽ? አንቺ እኮ የነገስታት ንጉስ፣ የጌቶች ጌታ፣ የአለቆች አለቃ፣ የሀያላን ሀያል ሁሉ ያደረብሽ የመንፈስ ቅዱስ የመለኮት ማደሪያ ነሽ። ማን ነው ተራ ሰው ያደረገሽ? አንድ እንኳን የአሜሪካ ፓስፖርት ይዞ አናትሽ ላይ ይሽከረከርብሽ የለ እንዴ? ነገ ሙልጭ ብላ የምትጠፋ ሀገር። አንቺ የሰማይ ዜጋ እኮ ነሽ። ዜግነትሽ እኮ የሰማይ ነው። Position ሽ እኮ ባብቀኝ ነው። ማን ነው የሆነ ሰፈር ነው ያለሽው፣ የሆነ ጨርጫሳ ጎጆ ውስጥ ነው ያለሽው ብሎ የነገረሽ ማን ነው? ራቁቴን መሆኔን አየውና ፈራው ሲለው እግዚአብሔር መጣና ማን ነገረ አለው። ማን ያለ? ከዛ አትብላ ካልኩ ነገር በላ። የሆነ ሰይጣን ሹክ እያለሽ ነው። በሆነ ኃጢአት ተገኝተሽ ቀዳዳ ሰተሽው ሹክ እያለሽ ነው። ማን የነገረህ? Deal አድርገሃል አይደለ? ከእሱ ጋር ተገናኛችሁ አይደለ? ከእሱ ጋር ማን ነገረ? የሆነ ቀዳዳ አግኝቶ በሆነ ቀዳዳ ገብቶ ሹክ እያለሽ ነው። አንቺ እንዲህ፣ አንቺ እንዲህ፣ አያልፍልሽም፣ እንዲህ አትሆኝም፣ አትድኝም፣ አትፈወሽም፣ አንቺ እንዲህ፣ አንቺ ትንሽ፣ አንቺ እንደዚህ፣ አንቺ እንደዛ እያለ ሹክ የሚልሽ ቀዳዳ ሰተሽዋል። ማን ነገረሽ? ማን ነገረህ አለው። መጣና ሄድክ፣ በላህ፣ አትብላ ካልኩ ራቁቱን እንደሆነ ማን ነገር ማን ነገረሽ? ትኩረት መስጠት ለሚገባሽ ትኩረት ሳትሰጪ ቀርተሽ ኢኮኖሚ ነገረሽ ስላንቺ፣ የተወለድሽበት ዘር ነገረሽ ስላንቺ፣ ያለሽበት ሀገር ነገረሽ ስላንቺ፣ የትምህርት እንትንሽ ነገረሽ ስላንቺ፣ Account ሽ ነገረሽ ስላንቺ፣ ጤንነትሽ ነገረሽ ስላንቺ። ወርደሽ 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 የመጨረሻ ታች ደርሰሽ ከጤንነትሽ መስማት ጀመርሽ፣ ከኢኮኖሚ መስማት ጀመርሽ፣ ከ account መስማት ጀመርሽ፣ ከዜና መስማት ጀመርሽ። በጌታ በኢየሱስ ክርስቶስም ወደ position ኣችሁ ትመለሳላችሁ። ዛሬ የት ባቀኝ ከማን ነው የምትሰሙት? ከዚህ ወርደን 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 እዚህ ጋር ከሚሰማን፣ እዚህ ጋር ከሚሰማን ወርደን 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 ከ social media፣ ከ YouTube ሰምተን መንቀጥቀጥ፣ ከቲክቶክ ሰምተን መንቀጥቀጥ ጀመርን። የምንሰማውን ስላላወቅን፣ ትኩረት የምንሰጠውን ስላላወቅን፣ ትኩረት የምትሰጪው ነገር ነው ህይወት የሆነልሽ። ዛሬ የምትኖሪው ኑሮ የመጣው አንቺ ትኩረት ከሰጠሽው ነገር ነው። ዛሬ ያለሽ ነገር በሙሉ የመጣው ትኩረት ከሰጠሽው ነገር ነው። ከዛሬ ቀን ጀምሮ፣ ከዚች ምሽት ጀምሮ ትኩረታችንን እናስተካክላለን። በትኩረታችን መሰረት እሱ የሰጠነው ትኩረት እሱ መልስ ይሆነናል። የቱጋ የሰበኳችሁ ቃል ላይ ነው መልስ ያልሆነው እግዚአብሔር? ለአብርሃም በላካቸው መላእክት ነው ወይስ ደግሞ በኤልያስ ነው መልስ ያልመለሰው? ወይስ ደግሞ በኢየሱስ ክርስቶስ ነው መልስ ያልመለሰው? ወይስ ደግሞ በማን ነው መልስ ያልመለሰው? ሂዱ ማርታና ማርያም ጋር፣ ሂዱ ማርታና ማርያም ጋር። መጣ ቤታቸው ማስተሩ። ሁለቱም አንድ ቤት ውስጥ ናቸው ያሉት። ሁለቱም ያሉበት ቤት ነው የመጣው። ትኩረት ሰጠችው ተጠቀመች፣ አለቀ ባጭሩ። ትኩረት ያልሰጠችውን ማርታ ልንገራችሁ፣ ጥቂት ልንገራችሁ ስለ ማርታ። ትኩረት ስለሰጠችው ስለ ማርታ ስለሰጠችው ተጠቅማለች። እንደውም ቆንጆ ስም ሰጥቷታል፣ ቆንጆ ማንነት ሰጥቷታል። ትኩረቷ የሰጣትን እነግራችኋለሁ በኋላ። ማርታ ትኩረቷ ጉድ ጉድ ላይ ነው። አገልግሎት እንዴ master ኡ መጥቶ አገልግሎት። ኧረ ተገልገል ወንድሜ ተገልገል እንጂ የመጣው እኮ master ኡ ነው። እህቴ ተገልገይ እንጂ የመጣው master ኡ ነው። እሱም መጥቶ አገልግሎት እንዴ እሱም መጥቶ አገልግሎት። ተው እንጂ አንዳንዴ ድፍት በል። እሱ መጥቷላ፣ ድፍት በይ መጥቷላ፣ በፊቱ ሁኚ መጥቷላ፣ በቃ እግሩ ስር ሁኚ መጥቷላ። ጉድ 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 ያበዛ ሰው፣ ትኩረቱን ከኢየሱስ ላይ ያነሳ ሰው፣ ትኩረቱን አገልግሎት ላይ ብቻ አድርጎ በአገልግሎት ብቻ ተጠምዶ መከራውን የሚበላ ሰው ጭራሽ ወደ ላይ ላስተምር ይላል። ወደ ላይ master ኡን ኢየሱስን አስተማረችው። ልታስተምረው ሞከረች። ምን አለችው መሰላችሁ? ዝም ትላታለህ እንዴ? አግዣት በላት እንጂ እኔ እኮ አንተን ላስተናግድ ነው። እሷ እዛ ቁጭ ብላ ዝም ትላት ንገራት እንጂ ብላ እሷ ለሱ ታስተምረዋለች። ትኩረት የማጣት ብዛት ወደ ላይ ወደ እግዚአብሔር ለማስተማር እንሞክራለን። ለዚህ እኮ ነው አንተ እኮ አታየኝም፣ አንተ እኮ አትሰማኝም፣ አንተ እኮ እንደዚህ ነህ፣ አንተ የኔን ጉዳይ መች ታያለህ፣ አንተማ ለነከሌ አዳላ እያልን ወደ ላይ እናስተምረዋለን እግዚአብሔርን። ለምን? ትኩረታችንን የወሰደው ችግራችን ነው። ትኩረታችንን የወሰደው ያስጨነቀን ነገር ነው። ትኩረታችንን የወሰደው ኢየሱስ አይደለም። ትኩረቷን የወሰደው ኢየሱስ ነው። ማርያም ጓዳ መስተንግዶ ኢየሱስ መጥቶ አሁን እስቲ ፍረዱኝ። ኢየሱስ ለማርታ ቢያገለግላት ነው የሚሻለው? ማርታ ለኢየሱስ ብታገለግለው ነው የሚሻለው? አረ የተገላቢጦሽ አታርጉት እንዴ! ህይወት ቁጭ ብሎ ለህይወት ምግብ ይሰራል። ህይወት መቅዳት አይሻልም? አሁን እዛ ጋር ኢየሱስ ለማርታ ነው ማገልገል ያለበት፣ ማርታ ለኢየሱስ አይደለም ማገልገል። የተገላቢጦሽ የምናደርገው focus ካጣን ነው። አገልጋዩ ኢየሱስ መጥቶ እንዴት አገልጋይ ጉድ ጉድ ይላል? ራሱ መጥቷል። አይታችሁ አታውቁም? እዚህ ቤት ማገልገል አቅቶኝ አምልኮ ከፍተን ሁላችንም ብትንትናችን ወጥቶ ራሱ መንፈስ ቅዱስ እያገለገለ ነው። ክብሩ ራሱ መጥቷል። ራሱ ያገልግለን። እኔም ልገለገል ገብቻለሁ፣ አይመለከተኝም፣ የለውበትም ብዬ እኔም ከእናንተ ጋር አልገባሁም። አገልጋዩ ራሱ ክብሩ መጥቶ glory መጥቶ glory ተለቆ I am the one እንላለን እንዴ? አረ አገልጋዩ መጥቷል፣ አታገልጊ። በቃ ተይውና ዝም ብለሽ ተገልገይ እንዴ። እኔም እሱም ነን ለማለት አንቸኩል። በቃ እሱ ብቻውን ነው። በአንደበታችንም ሲጠቀመር እሱ ብቻውን ነው። እንደገና ደግሞ glory ደግሞ ቲክቶኩን ባላችሁበት ቦታ እንደዚህ ሞልቶት ሲጠቀምም ራሱ ነው። ሁሉንም ራሱ ነው።